በዚህ ቪዲዮ ማሳያችሁ ማለት ነው ወደ አንድ ሰው በመደወል ብቻ እንዴት መሰለል እንደምትችሉ እንዲሁም እንዴት ማዳመጥ እንደምትችሉ ማሳያችሁ ይሆናል ማለት ነው። እንዲሁም እናንተን ሰው እየሰለላችሁ ከሆነ እንዴት እንዳይሰልላችሁ ማድረግ እንደምትችሉ እና ቅድመ ጥንቃቄ እንዴት መውሰድ እንደምትችሉ ማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ሰላም ሰላም ውድ የዚህ YouTube channel ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና። እንደተለመደው እናንተን የሚጠቅም ቪዲዮ ይዤላችሁ መጥቻለሁ። በዛሬው ቪዲዮ ይዤላችሁ የመጣሁት ወደ አንድ ሰው በመደወል ብቻ እንዴት መሰለል እንደምትችሉ ማሳያችሁ ይሆናል ማለት ነው። ይህንን ማሳያችሁ ለ education ወይንም ለጠቅላላ እውቀት እንዲሆናችሁና ራሳችሁን እንድትከላከሉ እንዲሁም ቅድመ ጥንቃቄ እንድትወስዱ ነው ማሳያችሁ። ከተጠለፋችሁም እንዴት ማስተካከል እንደምትችሉ ለማሳየት ነው እንጂ ለመጥፎ ነገር አይደለም ማሳያችሁ። እናንተም ለመጥፎ ነገር እንዳትጠቀሙበት ማለት ነው። ሙሉ step ኡን ማሳያችሁ ይሆናል። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe እና የደወል ምልክቷን on ላይ በማድረግ የምንለቃቸውን በጣም ጠቃሚ የሆነ ቪዲዮ ማግኘት ትችላላችሁ። እንዲሁም ይህ ጠቃሚ ቪዲዮ ለብዙ ሰው እንዲታይ ካሰባችሁ like የሚለውን ተጫኑት። ቀጥታ ወደ ቪዲዮ እንገባለን። የሚያስፈልገን application አለ ማለት ነው። ሰውን ለመሰለል ከፈለጋችሁ ይህ application የግድ አስፈላጊ ነው። ስለዚህ application እንዴት download አድርጋችሁ እንደምትጠቀሙት አሳያችኋለሁ። ከዛ በፊት ግን ማለት ነው ይህንን application ለጥሩ ነገር ተጠቀሙት፣ ለመጥፎ ነገር እንዳትጠቀሙት ማለት ነው። ከዚህ በፊትም ቪዲዮ አሳይቻችኋለሁ ይህንን application በመጠቀም ማለት ነው ወደ አንድ ሰው missed call በማድረግ ብቻ ያለበትን ቦታ እንዴት ማወቅ እንደምትችሉ አሳይቻችኋለሁ። እሱን ቻናላችን ላይ ገብታችሁ እዩ። እንዲሁም comment ጋር አስቀምጥላችኋለሁ። Comment ጋር ገብታችሁ እዩት። በዛሬው ቪዲዮ ግን ማሳያችሁ ወደ አንድ ሰው በመደወል ብቻ እንዴት መሰለል እንደምትችሉ ማሳያችሁ ማለት ነው። ይህንን ነገር የምትጠቀሙት ማለት ነው ለጠቃሚ ነገር መሆን አለበት። ለምሳሌ ልጆቻችሁ ደውላችሁ ማያነሱ ከሆነ እንዲሁም የት እንደሄዱ ካላወቃችሁ ማለት ነው በዚህ መልኩ ወደ ሰዎች በመደወል ብቻ እዛው አካባቢ ልጆቻችሁ ያለበት አካባቢ ምን ሁኔታ እየተካሄደ እንደሆነ መስማት ትችላላችሁ። እንዲሁም ለተለያዩ ጠቃሚ ለሆኑ ነገሮች መጠቀም ትችላላችሁ ማለት ነው። አሁን ቀጥታ እንዴት download እንደምታደርጉት አሳያችኋለሁ። Application ኑን download ለማድረግ ቀጥታ ወደ Play Store እንገባለን። ከዛ በፊት ግን ይህንን application የምትጭኑት እናንተ ስልክ ላይ አይደለም፣ መሰለል የምትፈልጉት ሰው ጋር ነው ምትጭኑት። ማሳያችሁን step የምትከተሉት መሰለል የምትፈልጉት ሰው ላይ ጭናችሁ ነው እንጂ እናንተ ስልክ ጋር አይደለም። ስለዚህ download ለማድረግ ቀጥታ ወደ Play Store እንገባለን። Play Store ላይ ከገባን በኋላ Macro Droid Device ብላችሁ ትጽፉና search ታደርጋላችሁ። እንደምታዩት እንደዚህ ይመጣላችኋል። ከመጣላችሁ በኋላ እናንተ install የሚለውን ተጭናችሁ open ብላችሁ እኔ የማሳያችሁን step ትከታተላላችሁ። እኔ install ስላደረግኩት ቀጥታ open የሚለውን መጫን ነው የሚጠበቅብኝ። Open የሚለውን ተጭኜ ወደ application ኑ ገባለሁ። Application ኑ ሲከፈት እንደዚህ ይሆናል ማለት ነው። Slide slide እያደረጋችሁ ታሳልፉታላችሁ። Application ኑ ስትከፍቱት እንደዚህ ማስታወቂያ ከመጣባችሁ back ብላችሁ ትወጣላችሁ። ይኸው እንደምታዩት እንደዚህ ይመጣል application ኑ። ከላይ እንደምታዩት add macro የምትላለች ማለት ነው፣ የ plus ምልክት፣ እሷን አንዴ እንጫናለን። ስትጫኑ እንደዚህ ይመጣላችኋል። እንደዚህ ከመጣላችሁ በኋላ በቀይ የተጻፈው trigger የሚለው አለ ማለት ነው። ከሱ ጎን የ plus ምልክት አለች፣ እሷን እንጫናለን። ስንጫን እንደዚህ ያመጣልናል። Call slash SMS የሚል እንፈልጋለን። እንደምታዩት call slash SMS የሚለውን እንጫናለን። ከተጫነ በኋላ call incoming የምትለዋን ማለት ነው አንዴ እንጫናለን። ስንጫን እንደዚህ ይመጣልናል። Allow allow እያልን ፍቃድ እንሰጣለን ማለት ነው። ፍቃድ ከሰጠን በኋላ እንደዚህ ይመጣልናል። Select number የሚለውን select አድርገን OK የሚለውን እንጫናለን። በመቀጠልም ስልክ እናስገባለን ማለት ነው። ስልክ ስናስገባ ማስቀደም ያለብን country code ማስቀደም አለብን። የኢትዮጵያ country code +251 ስለሆነ እሱን አስቀድማለሁ። ከዛ በመቀጠል ስልኬን አስገባለሁ ማለት ነው። ስልክ ካስገባችሁ በኋላ ከታች እንደምታዩት OK የምትላለች፣ OK የምትለዋን አንዴ እንጫናለን።
እንደምታዩት ይህንን አስተካክለናል። ይህን ካስተካከልን በኋላ ደግሞ ከታች እንደምታዩት action የሚል አለ ማለት ነው። Action የሚለውን እናስተካክላለን። እንደምታዩት no action ነው የሚለው። ስለዚህ እዛ ጋር ማስተካከል ስላለብን ከላይ የምታዩትን የ plus ምልክት አንዴ እንጫናለን። እንደምታዩት ከተጫን በኋላ phone የሚለውን ፈልገን እንጫናለን። በመቀጠልም answer call የሚለውን እንጫናለን። ስንጫን ሰከንድ ያስመርጠናል ማለት ነው። ይህ ሰከንድ የሚጠቅመን እናንተ መሰለል የምትፈልጉት ሰው ጋር ከደወላችሁ በኋላ ስልኩ ምን ያክል ደቂቃ ቆይቶ ይነሳ ለሚለው ነው ማለት ነው። ስለዚህ የፈለጋችሁትን ማድረግ ትችላላችሁ። እኔ 2 ሰከንድ ላይ አደርገዋለሁ ማለት ነው። 2 ሰከንድ የተሻለ ነው። 2 ሰከንድ አድርጌ okay እለዋለሁ። Okay ካልኩት በኋላ እንደምታዩት ሁሉ ነገር ተስተካክሏል ማለት ነው። ከተስተካከለ በኋላ ለዚህ ፋይል ስም እንሰጠዋለን። ከላይ እንደምታዩት ስም እሰጠዋለሁ። ጎጆ ቴክ እለዋለሁ። ስም ከሰጣችሁት በኋላ ከታች እንደምታዩት save ምልክት አለች። የ save ምልክቷን አንዴ እንጫናለን። እንደምታዩት እንደዚህ ይመጣላችኋል ማለት ነው። እንደዚህ ከመጣላችሁ በኋላ ሁሉ ነገር ተስተካክሏል ማለት ነው። ከተስተካከለ በኋላ የዚህ application ሁለት setting ኦች ደግሞ ይቀራሉ ሞባይል ጋር የምታስተካክሉት ማለት ነው። እነሱን ማሳያችሁ ይሆናል ማለት ነው። እንዲሁም ከቪዲዮ መጨረሻ ላይ ደግሞ ተጠልፋችሁ ከሆነ እንዳትጠለፉ እንዴት ማድረግ እንደምትችሉ እና ቅድመ ጥንቃቄ እንዴት መውሰድ እንደምትችሉ አሳያችኋለሁ። አሁን ቀጥታ ሁለት setting ኦችን እንዴት እንደምታስተካክሉ አሳያችኋለሁ። አሁን አንደኛውን setting አሳያችኋለሁ ማለት ነው። ስለዚህ ቀጥታ ወደ setting ትገባላችሁ። Setting ጋር ከገባችሁ በኋላ ከላይ search ማድረጊያዋን አንዴ ትጫኑና ባትሪ ብላችሁ ትጽፋላችሁ። ባትሪ ብላችሁ ስትጽፉ እንደዚህ ይመጣላችኋል። Battery optimize የሚል አለ። እሱን አንዴ እንጫናለን። አሁንም በተመሳሳይ battery optimize የሚለውን እንጫናለን። ስትጫኑ እንደዚህ ይመጣላችሁ። ቀስቷን ተጭናችሁ all apps ታደርጉታላችሁ። እንደምታዩት application ኦችን እየፈለገ ነው፣ loading እያደረገ ነው ማለት ነው። ትንሽ ሊቆይ ይችላል፣ ምክንያቱም ስልካችን ላይ ያሉ ሁሉንም application የሚያመጣልን። ስለዚህ ትንሽ ሊቆይ ስለሚችል እስከሚመጣ እንጠብቀዋለን ማለት ነው። እንደዚህ ሲመጣልን ማለት ነው እኛ ማስተካከል የፈለግነው application MacroDroid ስለሆነ እሱን application እንፈልጋለን ማለት ነው። MacroDroid የሚለውን አግኝተነዋል ማለት ነው። እሱን አንዴ ትጫኑታላችሁ። በመቀጠልም don't optimize የሚለውን ትጫናላችሁ። በመቀጠልም done የምትለዋን ትጫኑና ይህንን setting አስተካከላችሁ ማለት ነው። ይህን setting ማስተካከላችሁ የሚጠቅማችሁ ይህ application background እንዲጫወት ፈቀዳችሁለት ማለት ነው። በመቀጠልም ሁለተኛውን setting አሳያችኋለሁ። ሁለተኛው setting application ኑን ወይንም MacroDroid የሚባለውን application መደበቅ ነው። ምክንያቱም ይህ የሚጠቅመን ሰውየው application ኑን ካገኘው የጠለፈውን ሰው ማወቅ ይችላል። እንዲሁም መጠለፉን ስለሚያውቅ፣ ከደበቅነው ግን application ኑን ስለማያገኘው መጠለፉን አያውቅም ማለት ነው። ስለዚህ application ኑን መደበቅ ስላለብን application ኑን እንዴት እንደምንደብቅ አሳያችኋለሁ። ስለዚህ application ኑን ለመደበቅ ቀጥታ ወደ setting ትገባላችሁ። Setting ላይ ስትገቡ እንደዚህ ይመጣላችኋል ማለት ነው። የእናንተ ሞባይል እና የኔ ሞባይል ሊለያይ ይችላል። ስለዚህ search ማድረጊያው ላይ app lock ብላችሁ search አድርጋችሁ ቀጥታ መግባት ትችላላችሁ። የእኔ ግን እንደዚህ ስለሆነ fingerprint፣ face and password የሚለውን ተጭኜ እገባለሁ። እንደምታዩት ስጫን እንደዚህ ይመጣልኛል። እንደዚህ ሲመጣልኝ ከታች እንደምታዩት app lock የምትላለች ማለት ነው። App lock የምትለዋን አንዴ እንጫናለን። App lock የሚለውን ስንጫን እንደዚህ ያመጣልናል ማለት ነው። መደበቅ የፈለግነው application MacroDroid ስለሆነ MacroDroid የሚለውን አንዴ እንጫናለን። በመቀጠል password አስገባ ይለኛል። Password አስገባለታለሁ ማለት ነው። በመቀጠል እንደዚህ ሲመጣልን hide home screen icon የምትለዋን off ሆናለች ማለት ነው። ስለዚህ እሷን on ማድረግ ስላለብን on የምትለዋን ተጭኜ on አደርጋታለሁ። እንደምታዩት on ሳደርገው እንደዚህ ይሆናል ማለት ነው። እንደዚህ ከሆነ በኋላ ሁሉ setting ተስተካክሏል፣ application ኑ ተደብቋል ማለት ነው።
አሁን ባሳየኋችሁ መንገድ application ኑን ከደበቃችሁ በኋላ ሰውየው ወይንም የስልኩ ባለቤት ይህን application ማግኘት አይችልም ማለት ነው። ከዛ በኋላ እናንተ የሚጠበቅባችሁ ወደ ስልኩ ወዳለው ሲም መደወል ነው የሚጠበቅባችሁ። ቅድም ባስገባችሁበት ስልክ መደወል ነው የሚጠበቅባችሁ። ስትደውሉ ቀጥታ ስልኩ ተነስቶ ማለት ነው እዛ አካባቢ ያለውን ነገር መስማት ትችላላችሁ፣ መሰለል ትችላላችሁ በዚህ መልኩ ማለት ነው። በመቀጠል ማሳያችሁ ደግሞ ተጠልፋችሁ ከሆነ እንዳትጠለፉ እንዴት ማድረግ እንደምትችሉና ቅድመ ጥንቃቄ እንዴት መውሰድ እንደምትችሉ ማሳያችሁ ይሆናል። ስልካችሁ መጠለፉን ወይንም አለመጠለፉን ለማወቅ ማለት ነው ሁለት ማወቅ ያለባችሁ ነገሮች አሉ ማለት ነው። አንደኛው ባትሪያችሁ ቶሎ ቶሎ የሚያልቅ ከሆነ ተጠልፋችሁ ሊሆን ይችላል። ስለዚህ ይህንን application ስልካችሁ ላይ ፈልጉት ማለት ነው። እንዲሁም ከእናንተ ፍቃድ የተጫኑ application ኖችን መፈለግና uninstall ማድረግ አለባችሁ። እንዲሁም notification bar ኣችሁ ጋር በመሄድ ማለት ነው እንደዚህ notification bar ኣችሁ ጋር በመሄድ ከላይ እንደምታይ MacroDroid ብሎ አስቀምጦታል ማለት ነው። ከእናንተ ፍቃድ application install ሆኖ ካገኛችሁና እንደዚህ pin ሆኖ ካገኛችሁ ያንን application ቀጥታ ፈልጋችሁ አጥፉት ማለት ነው። በዚህ መልኩ ቅድመ ጥንቃቄ መውሰድ ትችላላችሁ ማለት ነው። እንደዚህ አይነት ጠቃሚ ቪዲዮ ማግኘት ከፈለጋችሁ subscribe እና የደወል ምልክቷን መጫን እንዳትረሱ።